የትኛውም ሀገር እንደ ታላቁ ህዳሴ ግድብ አይነት ለውጥ የሚያመጣ ሀብትን የመገንባት እድል ሊነፈግ አይገባም ሲሉ የኬንያው ፕሬዝዳንት ተናገሩ። የኬንያው ፕሬዝዳንት ዊሊያም ሩቶ ታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ ከተገኙ በኋላ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የትኛውም ሀገር እንዲህ ያለ ለውጥ የሚያመጣ ሀብትን የመገንባት እድል ሊነፈግ አይገባም፣ ምክንያቱም ይህ ሀብት ከጊዜ በኋላ ለሁላችንም የጋራ የብልጽግና ምንጫችን ይሆናሉ ብለዋል። ይህ የኢትዮጵያ ግድብ ለኬንያ ትልቅ ተስፋ ይሰጣል ያሉት ፕሬዝዳንቱ በዚህ ምክንያት ከኢትዮጵያ ጋር የኃይል ግዢ ስምምነት በመፈራረም ኢንዱስትሪዎቻችንን፣ የ ICT ማዕከላችንን፣ የማኑፋክቸሪንግ ማዕከሎቻችንን፣ የ agro processing ኃይልን ለማምረት፣ ተወዳዳሪነትን ለማጠናከር፣ የስራ ዕድል ለመፍጠር እንዲሁም ቀጣይነት ያለው እድገት ለማምጣት ተዘጋጅተናል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ አፍሪካ የራሷን ሀብትና ዕጣ ፈንታ የመቅረጽ ብቃቷን የሚያረጋግጥ ሙሉ በሙሉ በኢትዮጵያ ሕዝብ ሀብት እየተገነባ ነው ያሉት ፕሬዝዳንት ዊሊያም ሩቶ ግድቡ ከመሰረተ ልማትም በላይ ነው፣ ምክንያቱም በአፍሪካ ትልቁ የውሃ ኃይል ማመንጫ ነው ሲሉም ገልጸዋል። ሆኖም ይህ የኢትዮጵያ ግድብ ተጠናቆ መመረቁን ስናከብር በአባይ ተፋሰስ ሀገራት መካከል ያለውን የተለያየ አመለካከት እንገነዘባለንም ብለዋል። የኬንያ መንግስት የጋራ የውሃ ሀብትን ሀገራት ፍትሐዊ በሆነ መንገድ የመጠቀም መብት እንዳላቸው ያረጋግጣል፣ ይደግፋልም ያሉት ፕሬዝዳንቱ ኢትዮጵያ፣ ግብፅና ሱዳን ፍትሐዊ የመጠቀም መብት መርህን መሰረት በማድረግ የሶስትዮሽ ውይይታቸውን በቅን ልቦና እንዲቀጥሉ ሲሉም አሳስበዋል። አክሎም ውይይትን ማመቻቸት ብልጽግናንና መረጋጋትን ለሁሉም ማስጠበቅ የሚያስችሉ አስተማማኝ መንገዶች ናቸውም ብለዋል። የግድቡ መጠናቀቅ የግጭት ምንጭ አለመሆኑን የተፋሰሱ ሀገራት ሊገነዘቡ ይገባል ሲሉ አቶ ጌታቸው ረዳ ተናገሩ። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ የታላቁ የኢትዮጵያ ህዳሴ ግድብ በትላንትናው ዕለት መመረቁን አስመልክተው ባስተላለፉት መልእክት ግድቡ ከ15 ዓመታት ውጣ ውረድ በኋላ በይፋ መመረቁ ለኢትዮጵያ ብቻ ሳይሆን ለአባይ ተፋሰስ ሀገራት እና ለቀጠናው ሁሉ ትልቅ ስኬት ነው ብለዋል። የታችኛው ተፋሰስ ሀገራት ግድቡ የውሃ ደህንነታቸውን ግምታዊ በሆነ መንገድ አሊያም በተጨባጭ ስጋት ላይ የሚጥልበት ሁኔታ ሊፈጥር ቢችልም የግድቡ መጠናቀቅ የግጭት ምንጭ ሳይሆን የትብብርና የጋራ ተጠቃሚነት ዕድል ተደርጎ ሊወሰድ የሚገባው እውነታ መሆኑን ሁሉም ባለድርሻ አካላት ሊገነዘቡት ይገባል ሲሉ አስምረዋል። ይህንን አለመገንዘብ ፍትሐዊ ጨዋታንና የጋራ የተፈጥሮ ሀብቶችን አጠቃቀም ላይ ያለውን ፍትሐዊ አስተሳሰብ መናድ ነው ያሉት አቶ ጌታቸው ኢትዮጵያ ውስጥ ምንም አይነት የፖለቲካ አመለካከትን ብንከተል የግድቡ መጠናቀቅ የሀገሪቱን አዲስ መንገድ የሚቀይስና የሚኮራበት ትልቅ ስኬት ነው ሲሉም አክለዋል። ለዘመናት ከዘለቁት የውሸት ጅምር መግለጫዎች በኋላ ግብፅ ለረጅም ጊዜ ስታራምደው ከነበረው ያልተገራ የባለቤትነት ስሜትን ተቋቁሞ ግድቡ ለውጤት እንዲበቃ ላደረጉት አካላት ደስታቸውን ያጋሩት አቶ ጌታቸው የግድቡ መመረቅ አዲስ የዲፕሎማሲ መንገድንም የሚቀይስ እንደሆነ አመልክተዋል። የአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ በ2012 ዓ.ም የህወሓት ቃል አቀባይ በነበሩበት ወቅት ግድቡ የመላው ኢትዮጵያውያን ነው፣ ቅንጣት ኃይል የማመንጨት አቅሙ እንዲጓደል አልፈልግም፣ ነገር ግን ግድቡ ተሽጧል፣ የሀገር ሉዓላዊነት ተላልፎ ተሰጥቷል የሚለው ንግግራቸው ለብዙ ጊዜያት መነጋገሪያ ሆኖ መቆየቱ ይታወሳል። ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን ያደመጣችኋቸው ነበሩ። ፈጣንና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ ተመኘን።